ጥምቀት የዕዳ ደብዳቤያችን የተደመሰሰበት፣ የእግዚአብሔር ልጅነት ያገኘንበት፣ ሰው ከማየ ዮርዳኖስ ከስሉስ ቅዱስ ከአብራ ከመንፈስ ቅዱስ ሁለተኛ ልደት ይወለዳል። ከእናት ማህፀን አንድ ነው። ሁለተኛ ይሄ ለክርስቲያኖች ሁለተኛ ልደት በ40 ቀን ወንዱ በ80 ቀን ሴቷ የተወለዱበት ነው። ይህን ምሳሌ አድርገን ጌታችን ኢየሱስ ክርስቶስ የተጠመቀውን ጥምቀት በዓለ መታሰቢያውን ደግሞ እንደዚህ ስናከብር ጥምቀት ለክርስቲያኖች እጅግ ውብና ማራኪ በዓመት አንድ ጊዜ የሚገናኙበት ትልቅ የአደባባይ በዓል ነው።
የአደባባይ በዓላቶቻችን አንደኛ አምልኮ እየፈጸምን ያለ ነው፣ እኛ እግዚአብሔርን ሀሌ እያልን ነው ያለ ነው። ሁለተኛ ደግሞ ምንድነው የምናደርገው? ጥበብ ነው የምንሰብከው። Beauty ው በጣም ያምራል። Humor ኡ፣ choreographer ኡ በጣም በጣም የተለየ ነው። ማንም የተማረ ሰው ይህንን ነገር ሊያመጣው አይችልም። በዓለም ትምህርት ልታመጣው የማትችለው ነው። እነዚህ የአደባባይ በዓላቶች ደግሞ ምን ያህል የጥበብ አቅም እንዳለን ማሳያ አውዶቻችን ስለሆኑ በዛ መልኩ ነው ኪነ ጥበብና የአደባባይ በዓላቶቻችን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአደባባይ በዓላቶችን የምገልጣቸው።
የዘንድሮ የጥምቀት በዓል እዚህ አዲስ አበባ በጣም ለየት ያለና የተረጋጋ ነው። በጣም ደስ ይላል። ህዝቡም ያው በስነ ስርዓት እያከበረ ነው። ከትናንትና ከከተራ ፕሮግራም ጀምሮ ሰላማዊና ደስ የሚል የተረጋጋ በዓል ነው።
በጣም ደስ የሚል ነው። ብዙ ሰው ነው የምታየው እና ሁሉም በየባህሉ ለብሶ ሲመጣ ምናምን በጣም ደስ የሚል እንትን ነው ያለው፣ ድባብ ነው ያለው።
የበዓሉ በጣም የህዝብ አንድነት፣ የህዝብ ትስስር በጥንት ውርስ ያሳያል እና እንዴት ከኢትዮጵያ ከኦርቶዶክስ ዓለም ጋር የተያያዘ ነች እና በጣም የህዝብ ፍቅር፣ የህዝብ ተስፋ ለወደፊት ያሳያል።
የዘንድሮ የጥምቀት በዓል እጅግ በጣም ልዩ ነው። ጥምቀተ ባህሩን ከመቼውም ጊዜ በላይ አምሯል። Stage ኡም የተለየ ነው እና የተደረገው ከፍተኛ ዝግጅት በጣም ጥሩ ውጤት አሳይቷል እና በጣም የዘንድሮ ለየት ያለ ነው። በይበልጥ ደግሞ ከቤተሰቦቼ ውጭ ያሉትም ወደዚህ መጥተው ለመጀመሪያ ጊዜ በማክበራቸው በጣም ልዩ ደስታ ተሰምቶኛል።
ዘንድሮ ስመጣ በጣም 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 ብዙ ህዝብ ነው ያለው። በጣም ደስ ይላል። ያው ዲያስፖራውም ስለመጣ እና በጣም በጣም ነው ደስ የሚለው። በጣም በመምጣቴ በጣም ደስ ብሎኛል።
ቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንዒ ወመንጽሔ ኩልነ።
በዓሉንም እኛ ስናስብ እንደ ሃይማኖትም እንደ ባህልም ያጡትን የተቸገሩትን በመርዳትና የታመሙትን በመጠየቅ ነው ሰውም እያሳለፈ ያለውና አሁንም ሰው ይሄንን እያደረገ ያለ ነው ማለት ነው።
በዓሉ ሙሉ የሚሆነው የተቸገሩትን ስንረዳ ነው እና ያው ያለው ባህላችን እየተጠናከረ መቀጠል አለበት። በውጭ ዓለም ያሉትም ኢትዮጵያውያን ያው የቻሉትን ያህል ያቅማቸውን እየረዱ ነው። በጣም ደስ ይላል። የተጠናክሮ መቀጠል አለበት። ሁላችንም ተጋግዘን እነዚህን ወገኖቻችን ማቋቋም ይኖርብናል።
ለተፈናቀሉ ወገኖቻችን በየክፍለ ሀገሩ በየአህጉሩ ሰው ተፈናቅሏል። እነዛን እያንዳንዱ ሰው የግዴታ የዜግነቱን ቢወጣ በጋራ እናጠፋዋለን። ማንም ሰው የተፈናቀሉትም ሆኑ የተቸገሩትን በሙሉ ከችግር እናወጣለን ማለት ነው።
ሃይማኖታዊ እንደመሆኑ መጠን ሃይማኖት ደግሞ የሚያዘው የተቸገሩትን መርዳት፣ የተራቡትን ማብላት፣ የተጠሙትን ማጠጣት ስለሆነ ትልቁ ነገር ከምንም በላይ እርስ በርስ ተደጋግፈን ካለን አይደለም ከሌለንም እያወጣን ወገኖቻችንን መርዳት አለብን።
ዓለምን የሚስብ እንዲሆን የሁላችንም ዜጎች ጥረት ያስፈልጋል። በውጭም በሀገር ውስጥም ያለ ነው ማለት ነው። በማስተዋወቅ በቱሪዝም ላይ ያሉ፣ በሆቴል፣ በሬስቶራንት፣ ሆቴል ኢንዱስትሪ ላይ ያሉ በሙሉ ለእንግዶቻችን ለሚመጡት የበለጠ እያስተዋወቅን በየዓመቱ በጉጉት ተዘጋጅተው ፕሮግራም አድርገው እንዲመጡ ማድረግ የኛ አስተዋጽኦ ነው የሚሆነው እና ሁላችንም የእያንዳንዳችን ለሀገራችን አምባሳደሮች ነን።
በፊት በዚህ ብቻ ተከልሎ ነበር የሚኖረው። አሁን ግን የዓለም ባህል ሆኗል። የዓለም ባህል ሆኗል። ዩኔስኮ መዝግቦታል። ስለዚህ ሁሉም ሰው በዓሉን ለማክበር ready ሆኖ ተዘጋጅቶ በዓሉ ማክበር አለበት።
ጥምቀት አሁን እንደዚህ ዓለም እንደዚህ ወደ ኢትዮጵያ ትኩረት እንዲያደርግ የሚያደርግ ባህላችን አብሮ መኖራችንን የምንገልጽበት ትልቅ አውድ እንደመሆኑ መጠን ለኛ በስነ መለኮት ደረጃ በአምልኮ ደረጃ አምልኳችንን የምንገልጽበት ነው። ለሌሎች እምነት ተከታዮች ደግሞ ቅርሳቸው ነው። ኢትዮጵያዊነት ይሄ ነው። በቃ ድርና ማጉ ይሄ ነው ብዬ አምናለሁ።
ይህንን ቅርስ ጠብቀው አባቶቻችን ስላስረከቡን በእኛ ዘመን ደግሞ ይህ ጥምቀት የዓለም ቅርስ ሆኖ በዩኔስኮ በማይዳሰስ ቅርስነት ተመዝግቦ ዛሬ ከኢትዮጵያውያን ባሻገር ለዓለም ሕዝቦች ታሪካዊና ቅርስ በዓል ሆኖ በመከበር ላይ እንደምታየው ይገኛል። ዛሬ ለዓለም ኩራት፣ ለሀገሪቷ ደግሞ ከፍተኛ የሆነ የኢኮኖሚ ግንባታን እየገነባ ነው ያለው በዓሉ ማለት ይቻላል። ስለዚህ ጠቀሜታው እጅግ በጣም ብዙ ነው።